አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንዲሁም ኢትዮጵያን ወገኖቼ ሰላም ብያለሁ። እና አንድ በቲክቶክ ላይ ያነሳሁት ጥያቄ ነበረ ማለት ነው። የኦርቶዶክስ የሃይማኖት አባት
መጠጥ የሚፈቀደው ሁለት ይፈቀዳል።
ሲያስተምሩ
ሁለት ይፈቀዳል።
ያስተላለፉት መልእክት ነበረ እና ያ መልእክት ተገቢ አይደለም የሚል አመለካከት ስላለኝ ምናልባት መጠጥ ያሉት ተራ መጠጥ ከሆነ ብዬ ማለት ነው። ምናልባት ሞነክሴም ስለሆኑ እሳቸው የሚናገሩት ተራ መጠጦችን ለመቀነስ ብለው ነው ብዬ አስካሪ መጠጥ ነው ወይ ብዬ ጠይቄ ነበር ማለት ነው። እና ይህን በጠየቅኩበት ብዙ የኦርቶዶክስ እምነት ተከታዮች ጥያቄ አግባብ እንዳልሆነና አንተ ምን ይመለከታል ለምን ትጠይቃለህ ብለው ስለተናገሩ የሰከረ ማህበረሰብ ደግሞ ሊያጠቃ የሚነሳው ሆድ ያባውን ብቅል ያወጣል እንደሚባለው ማለት ነው። ጥላቻ ሲነዛለት የተለያዩ የጥላቻ ሰበካዎች ሲደረጉለት ከቆየ አእምሮ ደግሞ በስካር ሲያዝ ጠጣ ሁለት ከተባለ ሁለት ካለ በኋላ አያውቀውም። ሌላ ሁለት ይድገም አይድገም ማለት ነው። ደግሞ ሁለት ብቻ ነው ይፈቀዳል ይላሉ። ሁለት ጠርሙስ ነው፣ 2 ሊትር ነው፣ 2 በርሜል ነው፣ አይታወቅም። እና እንዴት መጠጥ አስካሪ መጠጥ ሰዎች ሰክረው በጣም ብዙ ነገር ያደርጋሉ። ብዙ ታሪኮች አሉ። በመጽሐፍ ቅዱስ ራሱ ሉጥ ነቢዩ ሉጥ ማለት ነው ከዚህ የጸዱ ናቸው። ነገር ግን እነሱ መጽሐፍ ቅዱስ ላይ ተቀምጠዋል። የገዛ ልጆቹ አስክረውት ተገናኝተውት በስካር መንፈስ ማለት ነው እንዲገናኛቸው ልጆቹ ሴት ልጆቹ ማለት ነው እንዲገናኛቸው አድርገውት ከሱ ልጅ ወለዱ የሚል ታሪክ ሁላ መጽሐፍ ቅዱስ ውስጥ እንዳለ እናውቃለን። እና ይሄ አስተምሮት ግን ቢቀር የተሻለ ነው። ለምን ማህበረሰባችን ወደ የተሻለ ማህበረሰብ የሚያደርግ አስተምሮት አይደለም። ሰዎች አእምሯቸው በመጠጥ ናላቸው ዞሮ አስተሳሰባቸው ተበክሎ መጥፎ አይነት ጉዳትን ለሀገርም ይሁን ለማህበረሰብ የሚያመጣበት ሁኔታ ነው ያለው። መጠጥ ብቻ ሳይሆን ማንኛውም አእምሮን የሚቀይር አስካሪ ነገር፣ የሰው ልጆችን አእምሮ የሚቀይር ነገር ክልክል መሆን አለበት። ሐሽሽን፣ ጫትን፣ ሌሎቹንም ጨምሮ ማለት ነው። ነውም ደግሞ ይሄ ለማህበረሰብ ስናስተምር ቆም ብለን ስለዚህ ቆም ብለን አስበን በሁሉም ሃይማኖት በኩል ማለት ነው ማህበረሰብን ሊቀርጽ በሚችል መልኩ አብሮ ሊያናኑር በሚችል መልኩ ትምህርት መስጠት አለብን የሚል አመለካከት አለኝ ማለት ነው። እና አያገባህም ያላችሁ ወገኖች አላችሁ። ያገባናል። ማህበረሰብን የሚቀርጽ ነገር ነው ማስተማር ያለብን ማለት ነው። ያ የሚተላለፍ ነገር ማንኛውም ትምህርት በሚዲያ ሊሆን ይችላል፣ በአካል ሲያስተምር ላገኘው እችላለሁ። ከሱ አልፎ ወደ እኔ ሊመጣ አምልኮት ቢሆን እንደፈለገ ይስገድ አይስገድ፣ ይጸልይ አይጸልይ ምንም አይመለከተኝም። ልክ ነው። ይሄ ግን ከጠጣ በኋላ ጉዳት ሊያደርስ የሚችለው ሰው መርጦ አይደለም። ምናልባትም እንደውም ከሰከረ በኋላ መጀመሪያውኑ የያዘውን ጥላቻ ሊያንጸባርቅ ይችላል እና ብዙ ሙስሊሞችን ሊጎዳ ይችላል ማለት ነው። እንደምንመለከተው በተለያየ ጊዜ ከፍተኛ አደጋ እየደረሰ ያለው ጠጥተው አእምሯቸውን በተለያየ አደንዛዥ ነገር ቀይረው ሊሆን ይችላል ችግሮች እየደረሱ ያሉት ማለት ነው። በቅርቡ ጎንደር ላይ የተከሰተ ጾመኞች ላይ የተወሰደ ከፍተኛ ጭፍጨፋ አለ። መስጂዳቸው ፈርሶ ንብረታቸው ቤት ንብረታቸው ወድሞ ሕይወታቸውን እስከ ማጣት ድረስ የመስጂድ ኢማም ሳይቀር የተገደሉበት ሁኔታ አለ። አሁንም በወለጋ ላይ ሙስሊሞች እየተመረጡ የሚታረዱት ሙስሊሞች እንከበር የምትሉት ማለት ነው። ጊዜ ጠብቀው ሞጣ ቅርብ ጊዜ ነው። ሞጣ ላይ ብዙ መስጂዶች የተቃጠሉት ማለት ነው። ብዙ የሙስሊም ንብረቶች የወደሙት ያ ሁሉ የሞቱ ሰዎች ደማቸው ሳይደርቅ እንከበር የምትሉት በምን አይነት መልኩ ነው የምትከበሩት? ሙስሊሙ እኮ ተንቆ እስከ መገደል ደረጃ ደርሰዋል። አንዴ በሃይማኖት አንዴ በብሔር ተመርጦ የሚገደል ያለው ሙስሊሙ ነው። ሙስሊሙ ግን አልነቃም። ዛሬ አንተ ስለተሰደብክ፣ በሚዲያ ስለተሰደብክ ነው የሚገርምህ ማለት ነው። እነሱ እኮ እድሜ ልካቸውን ሲያደርጉት የኖሩት ነው። ዛሬ በሚዲያ የሆነ ነገር ወጥቶ ቢናገር፣ ነቢዩ ሰለላሁ ዐለይሂ ወሰለም ቢያንቋሽሽ ምን ይገርምሃል? ነቢዩ ይዘውት የመጡትን ዲን፣ ቁርአን፣ መስጂድ እያፈረሱ አይደለም እንዴ? እያቃጠሉ አይደለም እንዴ? ቁርአን ሽንት ቤት ይጣል አይደለም? ተከብረህ ነው። ስለዚህ ቆም ብለን ልናስብ ይገባል። አሁን እኔ በጣም እንትን ያደረገኝ ክርስቲያን ወንድሞቻችን ወገኖቻችን አልፎ ተርፎ ስድብ ውስጥ ሁላ ስለገባች ነው። እኔ የጠየቅኩት አንድ ቃላት ነው። ይሄ ነገር አስካሪ መጠጥ ነው ወይስ መጠጥ አዲ መጠጥ ነው?
መጠጥ የሚፈቀደው ሁለት ይፈቀዳል።
ተራ መጠጥ ነው? ይፈቀዳል እያሉ ያሉት ደግሞ ሁለት ነው እያሉ ያሉትና ሁለት ጠርሙስ ነው፣ ሁለት በርሜል ነው፣ 2 ሌትር ነው፣ ሁለት ምንድን ነው?
እግዚአብሔር የፈጠረውን ፍጥረት ርኩስ ማለት
ሁለት ጣሳ ነው? አይታወቅም። ይሄንን የገለበጠ፣ ይሄንን የጠጣ አካል ምን ሊያደርግ እንደሚችል ስለዚህ ሁለት ምን እንደሆነ የማይታወቅን ነገር የጠጣ ምን ሊያደርግ እንደሚችል መገመት አያዳግትም። ስለዚህ እንደዚህ ሲባል ደግሞ ክልክል ነው ብለን ማስተማርና ክልክሉን ተዳፍሮ ወንጀል የሚሰራን አካል መኮነን ወይም ደግሞ ማስተማር የተለያዩ ጉዳዮች ናቸው። ይፈቀዳል ካልከው በኋላ አትጠጣ ማለት አይቻልም። ይፈቀዳል ብለህ ከፈቀድክለት በኋላ እንዴት ብለህ ነው አትጠጣ የምትለው? አሁን እንደዚህ ስል ሙስሊም ሆኖ ተሳስቶ ክልክል መሆኑን እያወቀ በድፍረት የሚጠጣ የሚሰክር በዚህ ወንጀል ላይ የሚወድቅ ሰው አይኖርም አይባልም። ሊኖር ይችላል። እንደ ወንጀሉ ይጠየቃል። እንደ ወንጀሉ በአኼራም በዱንያ ላይም ይጠየቅበታል። እንደዚህ ማለት እስላም ይፈቅዳል ማለት አይደለም። እስላም ክልክል ያደረገው ነገር ተዳፍሮ ነው ያደረገውና ብይን ይሰጥበታል። የጠጣ ሰው ምን ይደረጋል? በዱንያ ላይ መቀጣጫ፣ ለሌሎች መቀጣጫ መማሪያ እንዲሆን የሚደረገውን ይደረጋል። አኸራ ደግሞ ተውበት ካደረገ፣ አላህን ምህረት ከጠየቀ አላህ ሊምረው ይችላል፣ ሊቀጣው ይችላል። ይሄ የአላህ ጉዳይ ነው፣ በእሱና በአላህ መካከል ያለ ነው። ስለዚህ ማህበረሰቡን ማስተማር በሚያስተምርበት ሰዓት አንዳንዶቻችሁ ያላችሁት አለ ማለት ነው። መስጂድ መጥቶ አይደለም ያስተማሩ ይላል። Social media ነው። Social media ላይ ከላይ የሚባል የለም። ህፃን ያየዋል፣ ምን ያየዋል፣ ሁሉም ነው የሚከታተለው። ሙስሊም ምናምን አይባልም። የከፈተ ሁሉ ይመለከተዋል ያንን ማለት ነው። የምናስተላልፈው ነገር ማወቅ መቻል አለብን። ስለዚህ በየመንደራችን ፋብሪካ ተከፍቶ፣ የመጠጥ ፋብሪካ፣ የመጠጥ ግሮሰሪ እየተከፈተ አከፋፍለ ጠጣ ብለህ የሰጠኸውን ማህበረሰብ ከጠጣ በኋላ የሆነ ወንጀል ቢሰራ ምን ብለህ ነው የምትጠይቀው? ፍቃድ ሰጥተኸው ማለት ነው። በስካር መንፈስ ብዙ ነገር አለ። በመጽሐፋችሁም ቅድም እንደጠቀስኩት ማለት ነው። በመጽሐፋችሁም የነቢይ ልጆች ሳይቀሩ ነቢይ የሆነውን አሳስተውት ወንጀል እንደሰራና ከልጆቹ እንደወለደ ይናገራል። ስለዚህ ገብቶ ከእህቱ፣ በእናቱ፣ በልጆቹ በስካር መንፈስ እንደዚህ አይነት አጸያፊ ነገር ቢያደርግ መጽናኛ አለው። በአንተ አልተጀመረም እኮ፣ ነቢይ ሆኖ እኮ እንደዚህ አድርጓል፣ መጽሐፋችንም እኮ እንደዚህ ይባላል ይለዋል። ሰው ባይለው እሱ ያነበበ ከሆነ ያንን መጽሐፍ እንዴት አያነብም? ሃይማኖቱ ነው። ጠጣ ብሎ የፈቀደለት ያንን መጽሐፍ ያስነብበዋል። ያንን ያነበበ መጽናኛው ነው ማለት ነው። እኔ በእኔ እኮ አልተጀመረም ይላል። ስለዚህ ወገኖቻችን ልነቃ ይገባል። በተለይ ሙስሊሞች ልትነቁ ይገባል። ማህበረሰቡ ልናስተምር ይገባል። መቃወም ያለብን መቃወም አለብን።